አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን 100% የተረጋገጡ ሰበር መረጃዎችና ሌሎች መደመጥ ያለባቸው ጥብቅ መረጃዎችን ልናደርሳችሁ ሰዓታችን ጠብቀን ተገኝተናል። እንደተለመደው ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። ከትላንት በስቲያ በተደረገ አንድ የሽብር ቡድኑ ህወሓት አመራሮችን ኢላማ ባደረገ የአየር ድብደባ የኢትዮጵያ ጀግናው አየር ኃይላችን የሽብር ቡድኑ ህወሓት ከፍተኛ አመራሮች መካከል ጌታቸው ረዳን ጨምሮ ሌሎች ኮሎኔሎችን ጨምሮና ሌሎች ጠባቂዎቻቸውን ኢላማ ባደረገው ድብደባ ጌታቸው ረዳ ባይገደልም እና ከባድ የሆነ ጉዳት ባይደርስበትም የዚህ የአየር ድብደባ ሰለባ እንደሆነ ግን ተሰምቷል። በዚህም ጌታቸው ረዳ ሆስፒታል እንደሚገኝ ዓለም አቀፍ ሚዲያዎች በተለይም የዘጋርዲያኑ ጋዜጠኛ ፒተርን ጨምሮ ሌሎች ዓለም አቀፍ ሚዲያዎችን በገጻቸው ላይ አስፍረውታል። ይህም በተመለከተም ከመቀለ አይደር ሆስፒታል የሕክምና ባለሙያዎች ተገኘ በተባለው መረጃና ሌሎችም ከሌሎች የመረጃ ምንጮች ተረጋገጡ በተባሉ መረጃዎች መሰረትም የሽብር ቡድኑ ህወሓት ከፍተኛ አመራር ጌታቸው ረዳ የዚህ ጥቃት ሰለባ ሆኖ በሕክምና ላይ እንደሚገኝ ተሰምቷል። ጉዳቱ ምን ያህል እንደሆነና ከዚህ ጉዳይ ጋር በተያያዘ የወጡ መረጃዎችን በዝርዝር እናሰማችኋለን። ክቡራትና ክቡራን አድማጮቻችን፣ በተለይም ስለዚህ ዜና መረጃዎችን ለማሰባሰብ ብዙ እንደፈጀብንና ይህንን መረጃም ከተለያዩ ምንጮች እንዳገኘ ነው ለማሳወቅ እንወዳለን። ክቡራትና ክቡራን፣ በዚህ የመረጃ ጊዜያችን ይዘንላችሁ ከመጣናቸው መረጃዎች መካከልም የጦርነቱ ሁኔታን በተመለከተ አዳዲስ መረጃዎች በስፋት እየወጡ ይገኛሉ። አስጊ ሁኔታዎችም አሉ ተሰምተዋል። ከነዚህ መካከልም የሽብር ቡድኑ ህወሓት የራያ ዋጃ ጥሙቃ፣ የራያ አላማጣና ሌሎች አካባቢ ሚሊሻዎችን አፍኖ ወደ መቀለ መውሰዱም ተሰምቷል። ከዚህ ባለፈም በዛሬው ዕለት ጥሙጋ ላይ ከፍተኛ የሆነ ጦርነት እየተካሄደ ይገኛል። የሽብር ቡድኑ ህወሓት ዳግመኛ ወደ ቆቦ ለመግባትም እንቅስቃሴ ላይ እንደሚገኝም ተሰምቷል። ከቆቦ 15 ኪሎ ሜትር ርቀት ድረስ የህወሓት ታጣቂዎች እንደሰፈሩና የተለያዩ አካባቢዎችም ውጊያው እንደቀጠለ መረጃዎች ደርሰውናል። መቀለ እንደተጨነቀች የሽብር ቡድኑ ህወሓት ትራፊክ እንዲሁ የባንክ ቤት ጠባቂዎችን ሳይቀር ሰብስቦ ወደ ተለያዩ ግንባሮች እንዳዘመተ አዳዲስ መረጃዎች ወጥተዋል። ይህም በተመለከተ ዝርዝር መረጃ እናሰማችኋለን። የ12ኛ ክፍል ተማሪዎችን ወደ ዩኒቨርሲቲ የሚገቡ ተማሪዎችን ወይም ተፈታኞችን በተመለከተ እየወጡ የሚገኙ መረጃዎችንም ጠቅለል አድርገን እናደርሳችኋለን። በተለይም በትላንትናው ዕለት የአንድ ወረዳ ሙሉ ተማሪዎች አንፈተንም ብለው ከባህር ዳር ዩኒቨርሲቲ ወደ አካባቢያቸው መሄዳቸው፣ እንዲሁም በትላንትናው ዕለት በደብረ ታቦር ዩኒቨርሲቲ ጨምሮ በተለያዩ አካባቢዎች የተፈጠሩ ግጭቶች የአንድ ሰው ህይወት እስከ ማጣት ያደረሱ ሁኔታዎችን በተመለከተ የደረሱን መረጃዎችን እናሰማችኋለን። አብንም በዚህ ጉዳይ ላይ መግለጫ ሰጥቷል። ይህንም እናካትተዋለን። የተወደዳችሁ አድማጮች፣ እነዚህና ሌሎች መደመጥ ያለባቸው ሰበር መረጃዎችን አክለን ተገኝተናል። ለተለመደው ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እየጠየቅን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው የጥንቃቄ መልእክቶቹ ናቸው። እንደሚታወቀው የሽብር ቡድኑ ህወሓት ሶስተኛውን ወረራ ካደረገ በኋላ አማራና በተለይም በአፋር ክልልም ጭምር የተለያዩ ጥቃቶችንና ጉዳቶችን አድርሶ ወደ መጣበት መመለሱ የሚታወቅ ነው። ዳግመኛ ደግሞ ወደ አራተኛ ዙር ሊባል በሚቻል ሁኔታ ወደዚህ ወረራም በመግባት በመረዋ በኩል ወደ ጊዳን አቅጣጫ ወትወት በሚባለው ስፍራ ድረስ የሽብር ቡድኑ እንዳለ ተሰምቷል። እንዲሁም በጀመዶ በኩል ደግሞ ወደ ተኩሎሽ አቅጣጫ ማለት ነው የጃና ሞራ ተራራን ጨምሮ ጠባብ በር እስከሚባለው ስፍራ ድረስ እንዲሁም ከቆቦ 15 ኪሎ ሜትር ርቀት ድረስ የህወሓት ታጣቂዎች እንደሰፈሩ የመረጃ ምንጮቻችን አድርሰውናል። ከዚህ ባለፈም አንድ የግዳን ወረዳ ቀበሌን ጨምሮ ከ8 በላይ የራያ ቆቦ ቀበሌዎች እንዲሁም በህወሓት ቁጥጥር ስር እንደሚገኙ ተረጋግጧል። በዚህ ግንባር በጀመዶ በኩል አልፎ አልፎ በሚሰማው የከባድ መሳሪያ ድምፅ ውጪ ውጊያው ቆሟል። የህወሓት ታጣቂዎች ግን ቀስ በቀስ እየተጠጉና ቦታ እየያዙ እንደሆነም ተሰምቷል። የፈረሰው ኃይላቸውን በማደራጀትና አዲስ ኃይል በመጨመር ወደ ስፍራው እያስጠጉ ይገኛሉ። ተደጋጋሚ ትንኮሳም እያደረጉ በመሆኑ ጀግናው የጥምር ጦራችን ከምንጊዜውም በላይ ጥንቃቄ ሊያደርግ ይገባል። ከዚህ ባለፈም ጥሙጋ ላይ በከፍተኛ ሁኔታ ይህ መረጃ እስከወጣበት ሰዓት ማለትም እስከ 6 ሰዓት ድረስ ከፍተኛ የሆነ ጦርነት እየተካሄደ መሆኑን ከስፍራው የደረሱን መረጃዎች ያመለክታሉ። አሸባሪው ህወሓት የራያ ዋጃ ጥሙጋ፣ ራያ አላማጣ፣ ሰሌን ውሃ፣ ራያ ኮረም በአጠቃላይ የራያን ወጣትና የቀድሞ ሚሊሻዎችን አፍኖ ትላንት ማታ ወደ መቀሌ ለዘመቻ አስገድዶ መውሰዱ ተረጋግጧል። በመቀሌ ያለው ሁኔታ ደግሞ ህወሓት ትራፊኮችን፣ የባንክ ዘበኞችን እንኳን ሳይቀር ሰብስቦ መቀለን ጨምሮ የተለያዩ ከተሞች ላይ የነበራቸውን ኃይል አሟጦ ደግሞ ወደ ወልቃይት መውሰዳቸውን መቀሌዎችን ጭንቀት ውስጥ እንደከተታቸው መረጃዎች ወጥተዋል። አድማጮቻችን፣ ወደ ጌታቸው ረዳ ጉዳይ ከማለፋችን በፊት አንድ መረጃን እናስቀድም። በተለይም በአማራ ክልል እየተፈተኑ ለሚገኙ ለነገ ሀገር ተረካቢ ወገኖች ወጣቶች የሚከተለው መልእክት ተላልፏል። መልእክቱም ፈተና ተሰረቀ ተብሎ የሚናፈሱ መረጃዎች የአማራን ውድቀት በሚፈልጉ አካላት ሆን ተብሎ የአማራ ተማሪ በተረጋጋ መንፈስ ፈተናው እንዳይፈተን የተሰራ ሴራ ነው። እስካሁን ባሉት መረጃዎች መሰረትና በተጣሩት መረጃዎች መሰረት ፈተናዎች ተሰረቁ በተባሉበት አካባቢ ኩረጃዎች ሊኖሩ ይችላሉ። ነገር ግን ምንም አይነት የተሰረቀ ፈተና እንደሌለ ግን መረጃዎች ወጥተዋል። የጠላት መጠቀሚያ መሆን የለባችሁም። ፈተና ቢሰረቁና ሌሎች ጥያቄዎችን ቢኖሩ እንኳን ከፈተናችሁ በኋላ መጠየቅ እንጂ አንፈተንም ብሎ ጥሎ መሄድ በራስ ላይ እንደመቀለድ ነው። በመሆኑም የተከበራችሁ አድማጮቻችን፣ ስለ 12ኛ ክፍል ብሔራዊ ፈተና የማህበራዊ ሳይንስ የሁለተኛ ቀን የፈተና መርሃ ግብር በትላንትናው ዕለት ሲካሄድ ውሏል። ይህም በተመለከተም ከተረጋገጡት መረጃዎች መካከልም በዛሬው ዕለት የመጨረሻው ቀን የፈተና መርሃ ግብር እየተካሄደ ቀድሞ በወጣው መርሃ ግብር ተማሪዎች ከነገ ጀምሮ ወደ መጡበት አካባቢ እንደሚሄዱ ይጠበቃል። ከትላንትና የፈተና ውሎ ጋር በተያያዘ በተለይም በደብረ ማርቆስና ደብረ ታቦር ዩኒቨርሲቲ አንዳንድ ተማሪዎች ከፈተና ማዕከል ለቀው ስለመውጣታቸው ለመስማት ተችሏል። በደብረ ማርቆስና በደብረ ታቦር የሆነው ታዲያ የሚከተለው ነው። በተለይም የደብረ ታቦር ዩኒቨርሲቲ ትላንት ጠዋት በተወሰኑ የፈተና አሰጣጥ ስርዓቱ ላይ አናከብርም ያሉ ባሉና ስነ ምግባር በጎደላቸው ተማሪዎችም የፈተና አሰጣጥ ሂደቱ ተስተጓጉሎ ነበር ሲል ዩኒቨርሲቲው መረጃን አድርሶናል። ታዲያ ዩኒቨርሲቲው በተለይም ካልተኮራረጅን አንፈተንም በሚል እሳቤ ለመበጥበጥ የሞከሩ አካላትም ከደቡብ ጎንደር ዞን አስተዳደር፣ ከደብረ ታቦር አስተዳደር፣ በከተማው የሀገር ሽማግሌዎች፣ ከሃይማኖት አባቶችና ሌሎች አካላት ጋር በተደረገው ጥረትና ውይይት ግቢውን ለቀው እንዲወጡ ተደርጓል ሲልም አሳውቋል። እንዲሁም በከሰዓቱ መርሃ ግብር የፈተና አሰጣጥም ስርዓቱን አክብረን እንፈተናለን ያሉ ተማሪዎችም ተለይተው ፍጹም በሆነ መረጋጋት ፈተናቸው እንደተፈተኑ ተቋሙ ገልጿል። በትላንትናው ዕለት በደብረ ታቦር ከነበረ ሁኔታ ጋር በተያያዘ የመረጃ ምንጮቻችን እንዳደረሱን ከሆነ ምክንያቱ በምን እንደተነሳ ባያውቁም በግቢ ውስጥ ከፍተኛ የሆነ ጩኸትና ተኩስ ሲሰማ እንደነበረም ገልጿል። እንዲሁም ለዶቸ ቨለ ሬዲዮ በበኩሉ አንድ የዓይን እማኝ በግቢ የተፈጠረውን ችግር ጉዳት መድረሱን እንደገለጸለትም ዘግቧል። ፈተናውን መፈተን የማይፈልጉ ግቢውን እንዲለቁ፣ ፈተናውን መፈተን የሚፈልጉ ደግሞ ወደ ፈተና አዳራሽ እንዲገቡ ተነግሮ ፈቃደኛ ተማሪዎች በሰላማዊ መንገድ እየተፈተኑ እንደሆነና ፈቃደኛ ያልሆኑ ደግሞ ግቢውን ለቀው እንዲወጡ መደረጉን እኚሁ የዓይን እማኝም ተናግረዋል። ተቋሙ ባወጣው መግለጫ ላይም ስለ ጉዳት መጠንና ዝርዝር ያለው ነገር የለም። ስለደረሰ ጉዳትም ተጨማሪ ማብራሪያ ለማግኘትም እንጥራለን የሚሉ መረጃዎች ነው የወጡት። ደብረ ታቦር ዩኒቨርሲቲ የተማሪ ቤተሰቦች እንዲረጋጉ ያሳሰበ ሲሆን በትላንትናው ዕለት ምሽት ተማሪዎች በተረጋጋ ሁኔታ ውስጥ እንደሚገኙ መረጃዎች ደርሰውን ነበረ። ዛሬም በተመሳሳይ በተቋሙ ያልተከናወኑ ጉዳዮች የተፈጸሙ በማስመሰል ኃላፊነት የጎደለው አሉባልታ በማሰራጨት ተማሪዎች ፈተናቸውን በሰላምና በተረጋጋ ሁኔታ እንዳይፈተኑ ለማድረግ በማህበራዊ ሚዲያዎች ላይ እየተሰራጩ የሚገኙ አካላትም ከድርጊታቸው እንዲቆጠቡ አጥብቆ ዩኒቨርሲቲው አሳስቧል። ሌሎች የመረጃ ምንጮቻችን እንዳሉት ከሆነ ደግሞ በዚህ ዩኒቨርሲቲ የአንድ ተማሪ ሕይወት እንዳለፈና ሌሎችም የተወሰኑ ጉዳት የደረሰባቸው ተማሪዎች እንዳሉም የወጣው መረጃ ይጠቁማል። ታዲያ አድማጮቻችን፣ የሽብር ቡድኑ ህወሓት እጅ እንዳለበት የሚጠበቀው ይህ የ12ኛ ክፍል ተማሪዎችን በተመለከተ እየወጣ የሚገኘው ግርግርን በተመለከተ ከወጡ ሌሎች መረጃዎች መካከልም በትላንትናው ዕለት ምሽት ባህር ዳር ለመፈተን የሄዱ የአቸፈር ተማሪዎች አንፈተንም ብለው ትላንት ምሽት በተሳቢ መኪና ተጭነው ዱር ቤቴ፣ ይስማላና ሊበን በተባለ ቦታ መውረዳቸው ተሰምቷል። ስለ ጉዳዩ የሚያውቁ የአቸፈር ወረዳ አመራርም ችግሩን ለመፍታት የምንችለውን ሞክረን ነበረ፣ በራሳቸው ምክንያት ግን አኩርፈው ሄደዋል ማለታቸውም ተሰምቷል። ባለፈው ዓመት ከአቸፈር ወደ ዩኒቨርሲቲ የገቡት ተማሪዎች 30 አይሞሉም ነበረ። ታዲያ አድማጮች፣ ይህንን በተመለከተ ታዲያ አብን ጠበቅ ያለ መግለጫን ሰጥቷል። የ12ኛ ክፍል ብሔራዊ መልቀቂያ ፈተናን በተመለከተ ከአማራ ብሔራዊ ንቅናቄ አብን የተሰጠው መግለጫ እንደሚከተለው ይቀርባል። አገር ተረካቢ ወጣቶች በተረጋጋ ሁኔታ የ12ኛ ክፍል ብሔራዊ ፈተናዎችን ወይም መልቀቂያ ፈተናዎችን ይወስዱ ዘንድ ሁሉም የበኩሉን ድርሻ ይወጣ። በያዝነው ሳምንት በአገር አቀፍ ደረጃ በሁሉም ዩኒቨርሲቲዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና እየተሰጠ መሆኑ ይታወቃል። የአማራ ብሔራዊ ንቅናቄ ኩረጃና የፈተና ስርቆትን ለመከላከል መንግስት የወሰደውን እርምጃ ይመለከተዋል። ኩረጃና የፈተና ስርቆት የታታሪ ተማሪዎችን ድካምና ዋጋ የሚያሳጣ እኩይ ድርጊት ከመሆኑም ባሻገር ለሀገራችን አንድነት እንቅፋት ነው ተብሎ አብን ያምናል። ስለሆነም የከፍተኛ ይህንን ፈተና አሰጣጥ ስርዓቱን ለማዘመን የሚደረጉ ጥረቶች አጠቃላይ የትምህርት ስርዓቱን ለማሻሻል ከሚወሰዱ እርምጃዎች ጎን ለጎን ተጠናክረው ሲቀጥሉ ይገባል፣ ሊቀጥሉም ይገባል። ይሁን እንጂ በአንዳንድ ዩኒቨርሲቲዎች የታዩ ክስተቶች የአማራ ብሔራዊ ንቅናቄን አሳስበውታል። ከትላንት በስቲያ በሐዋሳ ዩኒቨርሲቲ የተከሰተው አሳዛኝ ድንገተኛ አደጋ የፈጠረው መረበሽ ሳይበቃ በትላንትናው ዕለት ደግሞ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ ተፈታኞች ላይ የተፈጠረው አለመረጋጋት መፈጠሩም ያልነበረበት ነው ብለን እናምናለን። በምንም ሁኔታ ውስጥም ቢኮን ተፈታኝ ተማሪዎች ፈተናቸውን ተረጋግተው እንዲሰሩ ማድረግ ያስፈልጋል። ፈተናን ሳይፈተኑ አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ የሚያጨልም መሆኑም የሚታወቅ ነው። በመሆኑም መታረም ይኖርበታል። የሚመለከታችሁ የተፈታኝ ተማሪ ወላጆች፣ መምህራን፣ የዩኒቨርሲቲ አመራሮች፣ የጸጥታ አካላት ተፈታኞች በተረጋጋ ስሜት ሆነው ፈተናዎችን እንዲሰሩ የሚጠበቅባቸው እንድትወጡ የአማራ ብሔራዊ ንቅናቄ ጥሪውን ያቀርባል። በዚህ አጋጣሚ አንቂዎችና ተጽዕኖ ፈጣሪዎችን በተለያየ ማህበራዊ ሚዲያ መድረኮችም የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንድትቆጠቡ አብን ጥሪውን ያስተላልፋል። የአማራ ብሔራዊ ንቅናቄ አብን ከአዲስ አበባ ሸዋ ኢትዮጵያ ጥቅምት 1 ቀን 2015 ዓ.ም ያወጣው መግለጫ ነው። ታዲያ የ12ኛ ክፍል ተፈታኞችን ወደ ዩኒቨርሲቲ የሚገቡ ወጣቶችን በተመለከተ ከሚወጡ ሌሎች መረጃዎች መካከል አንድ ጥብቅ የሆነ መረጃ ወጥቷል። ይህም ቶማስ ጀጃው ባደረሰን አንድ መረጃ የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና በመላ ሀገሪቱ እየተሰጠ ይገኛል። እስካሁን ባለው ሁኔታ ፈተናው ከሚሰጥባቸው የሀገሪቱ አካባቢዎች በአማራ ክልል ከተወሰኑ ውጪ አንፈተንም አሉ ተብሎ አጀንዳ ተደርጎ ሲራገብና ተማሪዎች እንዳይፈተኑ አልፎ ፈተናው በሚሰጥባቸው በሁሉም አማራ ክልል ዩኒቨርሲቲዎች ተማሪዎች ፈተናው እንዳይፈተኑና ወደ አመፅ እንዲገቡ ሀሰተኛ መረጃዎችን ለአመፅ ቅስቀሳ ከትላንት በስቲያ ጠዋት ጀምሮ እስከ ትላንት ድረስ በወያኔ የፊት ደጀኖች በወያኔያዊ የአማራ ብሔርተኞች በኩል ሲናፈስ ካየነው የጥፋት እንቅስቃሴ በስተቀር በሁሉም የሀገሪቱ አካባቢዎች ፈተናው በሰላም ተጀምሮ በሰላም እንዲጠናቀቁ መደረጉና ለነገ ፈተናም በዝግጅት ማለትም በዛሬው ዕለት ማለት ነው ለዛሬ ፈተና በዝግጅት ላይ ስለመሆናቸው ሰምተናል በማለትም ይቀጥላል። ታዲያ ፈተናው በሀገሪቱ በሌሎች አካባቢዎችም በሰላም ተጀምሮ በሰላም እየተጠናቀቀ ባለበት በዚህ ወቅት በአማራ ክልል ፈተናው ከሚሰጥባቸው አንዱ በሆነም በመቅደላ ዩኒቨርሲቲ ከትላንት በስቲያ ተማሪዎች አንፈተንም አሉ የሚል ነውረኛ የአመፅ ጩኸት በትላንትናው ዕለትም በደብረ ታቦር ዩኒቨርሲቲም እንዲሁ እንዴት ሊነሳ ቻለ? የፈተና ኮዱ 12 መሆን ለአንድ ተማሪ አንድ ወንበር መባል ወይስ ፈተናው ስለከበዳቸውና መኮራረጅ ስላልቻሉ ነው? እረ በፍጹም በማለትም ቶማስ ጀጃው የሚከተለው ምክንያቱን ይቀጥላል። ሁሉም ውሃ ያነሳም። ጉዳዩ እንደዛ አይደለም። ጉዳዩ ወዲህ ነው። የተማሪዎቹና የወላጆቻቸውን የዓመታት ድካምና ጥረት የነገ ሕይወታቸውን በማጨለም የእነሱን እንደ ሻማ ቀልጠው የራሳቸውን ጨለማ ለመግፈፍ ፍላጎት ባላቸው የወያኔ ፊት ደጀኖች በኩል ቀድሞ የተወጠነና የተመራ የአመፅ እቅድ ስለነበረ ነው እንጂ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የሚወስዱ ተማሪዎች ለፈተና ወደ ተመደቡበት ዩኒቨርሲቲ ሻንጣቸውን ሸክፈው ከመነሳታቸው ወላጆቻቸው መልካም ፈተና ተብለው ጉዞ ከመጀመራቸው በፊትም ስለ ሁሉም ነገር አውቀው ብቻ ሳይሆን አምኖበት ተዘጋጅተው ነው የሄዱት። ታዲያ ምንድን ነው እየሆነ ያለውና እየተደረገ ያለው ካልን ደግሞ በወያኔ ፊት ደጀኖች በኩል አማራን የማሳነስና የማዋረድ ስራ ነው። በግንባር የተሸነፈ ወያኔና በወያኔ ማሸነፍ ተስፋ ጥሎ በፊት ደጀንነት የተሰለፈው ኃይል አማራን ለማሳነስና ለማዋረድ ሁሉንም ጥረቶችን ከትላንት በስቲያ ፈተናው ከመጀመሩ በፊት ጀምሮ ተማሪዎችን አንፈተንም አሉ የሚል የጥፋት መልእክቱን ሲያሰራጭ የጉዳዩን መካሪና አራጋቢ የነበሩትን የወያኔ የፊት ደጀን አባላትን ነገሩን ተመልክተው እቅዳቸውን እንደማይሳካ ሲገባቸው ደግሞ ትላንት ፈተና ከተጠናቀቀ በኋላ ነገሩን እያወገዙ መታየታቸው ነው። ትላንት ማን ምን አለ እንዲል ይጠበቅ እንደነበረም ሁሉም ታዝቦታል። ርካሽ ፖለቲካቸውን ከተማሪዎች ላይ አንሱ ያለው ማን እንደሆነም ተፈጠረ የተባለው ችግር እነማን አጀንዳ ለማድረግ እንደሞከሩና እነማንስ እያወገዙ እንደሚገኝም የተሰወረ አይደለም። ነገር ግን ከዓመታት ድካም በኋላ ተማሪዎችና ወላጆች ድካምና ጥረታቸው ኪሳራ የወያኔ የፊት ደጀኖችን ለመጥቀምም ያልፈነቀሉት ድንጋይ ያልገመዱት ሴራ ባይኖርም ሽንፈት አይሰላቻቸውም እንጂ አሁንም አልተሳካላቸውም፣ ተሸንፈዋል። በእርግጥ ከጅምሩም መንግስታዊ መዋቅሩን መጠቀም መቻሉ እንጂ ለተወዳዳሪነትም የሚበቃ አቅም ያለው ኃይል አልነበረም በማለት በዚህ መልኩ ቶማስ ጀጃው የግል አስተያየቱን ሰጥቷል። አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ በመግቢያችን ላይ ያስተዋወቅናችሁ ሰበር መረጃ ነው።
በዚህም እጅግ አነጋጋሪ የሆነ ጉዳይ ተሰምቷል። በተለይም የሽብር ቡድኑ ህወሓት አፈቀላጤ የሆነው ጌታቸው ረዳም በተለይም ደግሞ በትላንትናው ዕለት ከስልጣን መውጣቱ ወይም መልቀቁና በጨጓራ ህመም ምክንያት ለጊዜው ከስልጣን ለቋል ማለታቸው የሚታወስ ነው። ጌታቸው ረዳ ታዲያ በጨጓራ ህመም ምክንያት ከኃላፊነት መነሳቱን ህወሓት ካስታወቀ በኋላ ዓለም አቀፍ የመረጃ ምንጮችም ብዙ መረጃዎችን ሲያወጡ ነበረ። በትላንትናው ዕለት አንድ ሰበር መረጃን ለእናንተ አድማጮቻችን ለማድረስ ወደን ነበረ። ሆኖም ግን ይህ መረጃ እስኪረጋገጥ በማለት እስከዚህ ሰዓት ድረስ አቆይተነዋል። ታዲያ ጌታቸው ረዳ በትላንት በስቲያና ከ5 ቀን በፊት በድሮን ጥቃት እንደተመቱ መረጃዎች ወጥተው ነበረ። በመቀሌ መሪዎች ላይ ቅጽበታዊ የድሮን ጥቃት መደረጉ፣ በትላንት በስቲያ ደግሞ ከስልጣኑ ይወጣል የሚሉ መረጃዎች ተናፍሰው ከትላንትና ዕለት ደግሞ በይፋ ስልጣኑ እንደለቀቀ ጁንታው የህወሓት ቡድን ማሳወቁ፣ ድምፁን ከሰማነው ደግሞ ቀናቶች መቆጠሩ፣ በትዊተር ገጹም መረጃዎችን ከማስፈር መቆጠቡና ሌሎች ነጥቦችን ስንገጣጠማቸው ወደ አንድ ጉዳይ ያመራናል። ታዲያ ይህ ብቻ መረጃ ማስረጃም አይሆንም። ነገሮችን ለማረጋገጥ ወደድን። ከዛም ዓለም አቀፍ የመረጃ ምንጮች በተለይም የሮይተርስና ዘጋርዲያን ጋዜጣ ዘጋቢ የሆነው ፒተር የተሰኘው ጋዜጣ በማህበራዊ ትስስር ገጹ ጨምሮ በራሱ ገጽ እንዳሰፈረው ከሆነ በመቀለ ከተማ ይህ የሽብር ቡድን ህወሓት ከፍተኛ አመራር እንደተመታ፣ ታጣቂዎቹ እንደተገደሉበት በመቀለ የሚገኙ የመረጃ ምንጮቻቸውን ዋቢ በማድረግ እነዚህን መረጃዎች አወጥተዋል። እነዚህ ዓለም አቀፍ የመረጃ ምንጮች እንዳሉት ከሆነ ደግሞ በአየር ኃይል ጥቃት የጌታቸው ረዳ ጠባቂዎችና ሌሎች ኮሎኔልና ታጣቂዎችን ጨምሮ ከ50 የሚበልጡ የሽብር ቡድን ህወሓት ታጣቂዎች እንደተገደሉ፣ ጌታቸው ረዳ ደግሞ ከባድ የማይባል ጉዳት እንደደረሰበት፣ ህይወቱ እንዳለ፣ ሆኖም ግን በአይደር ሆስፒታል በመቀለ እርዳታ እየተደረገለት እንደሚገኝም በቦታው የሚገኙ ስማቸው እንዲጠቀስ ያልፈለጉ የሕክምና ባለሙያዎችም እነዚህ መረጃዎች አውጥተዋል ተብሏል። ታዲያ ጌታቸው ረዳ የምርም ተመቷል የሚሉ ነገሮችን ከሚያረጋግጡ መረጃዎች መካከል ሌሎች አንዳንድ ዓለም አቀፍ ሚዲያዎችም ይህንን ሲያናፍሱት ቆይተዋል። በተለይም በዛሬው ዕለት ከ2 ሰዓት በፊት እንዲሁ እነዚህ መረጃዎች በስፋት ወጥተዋል። በመሆኑም ጌታቸው ረዳ መመታቱ ተሰምቷል። ህይወቱ ግን እስካሁን አላለፈም። የወጡ መረጃዎች የሚያሳዩት እነዚህን ነው። የተወደዳችሁ አድማጮቻችን፣ ስለዚህ ጉዳይ ዝርዝር መረጃዎችን ከእነዚህ ዓለም አቀፍ የመረጃ ምንጮች በድምፅም በቪዲዮም ጭምር አክለን በቀጣይ የመረጃ ሰዓታችን በሰፊው እንመለስበታለን። እስከ ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን ተሰናበትናችሁ። በቸር ቆዩ። አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን 100% የተረጋገጡ ሰበር መረጃዎችና ሌሎች መደመጥ ያለባቸው ጥብቅ መረጃዎችን ልናደርሳችሁ ሰዓታችን ጠብቀን ተገኝተናል። እንደተለመደው ዋና ዋና ዜናዎችን በማስታወቅ እንጀምራለን። ከትላንት በስቲያ በተደረገ አንድ የሽብር ቡድኑ ህወሓት አመራሮችን ኢላማ ባደረገ የአየር ድብደባ የኢትዮጵያ ጀግናው አየር ኃይላችን የሽብር ቡድኑ ህወሓት ከፍተኛ አመራሮች መካከል ጌታቸው ረዳን ጨምሮ ሌሎች ኮሎኔሎችን ጨምሮና ሌሎች ጠባቂዎቻቸውን ኢላማ ባደረገው ድብደባ ጌታቸው ረዳ ባይገደልም እና ከባድ የሆነ ጉዳት ባይደርስበትም የዚህ የአየር ድብደባ ሰለባ እንደሆነ ግን ተሰምቷል። በዚህም ጌታቸው ረዳ ሆስፒታል እንደሚገኝ ዓለም አቀፍ ሚዲያዎች በተለይም የዘጋርዲያኑ ጋዜጠኛ ፒተርን ጨምሮ ሌሎች ዓለም አቀፍ ሚዲያዎችን በገጻቸው ላይ አስፍረውታል። ይህም በተመለከተም ከመቀለ አይደር ሆስፒታል የሕክምና ባለሙያዎች ተገኘ በተባለው መረጃና ሌሎችም ከሌሎች የመረጃ ምንጮች ተረጋገጡ በተባሉ መረጃዎች መሰረትም የሽብር ቡድኑ ህወሓት ከፍተኛ አመራር ጌታቸው ረዳ የዚህ ጥቃት ሰለባ ሆኖ በሕክምና ላይ እንደሚገኝ ተሰምቷል። ጉዳቱ ምን ያህል እንደሆነና ከዚህ ጉዳይ ጋር በተያያዘ የወጡ መረጃዎችን በዝርዝር እናሰማችኋለን። ክቡራትና ክቡራን አድማጮቻችን፣ በተለይም ስለዚህ ዜና መረጃዎችን ለማሰባሰብ ብዙ እንደፈጀብንና ይህንን መረጃም ከተለያዩ ምንጮች እንዳገኘ ነው ለማሳወቅ እንወዳለን። ክቡራትና ክቡራን፣ በዚህ የመረጃ ጊዜያችን ይዘንላችሁ ከመጣናቸው መረጃዎች መካከልም የጦርነቱ ሁኔታን በተመለከተ አዳዲስ መረጃዎች በስፋት እየወጡ ይገኛሉ። አስጊ ሁኔታዎችም አሉ ተሰምተዋል። ከነዚህ መካከልም የሽብር ቡድኑ ህወሓት የራያ ዋጃ ጥሙቃ፣ የራያ አላማጣና ሌሎች አካባቢ